በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንኳን በህዳር 18 ቀን
ታስበውና ተከብረው ለሚውሉ ለቅዱስ ፊልጶስ ሐዋርያ፣ ለቅዱስ ኤላውትሮስ እና ለደናግል አጥራስስ ወዮና ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ፊልጶስ ሐዋርያ። እንደ አባቶቻችን ትርጉም ፊልጶስ ማለት መፍቅሬ አኀው ወንድሞችን የሚወድ ማለት ሲሆን ከ12ቱ ቅዱሳን ሐዋርያት አንዱ ነው። በማቴዎስ ወንጌል ምዕራፍ 10 ከቁጥር 3 በዚህ ስም የሚጠራ ሐዋርያ ከ72ቱ አርድእት ውስጥ ነበር። እርሱም ጃንደረባው ባኮስን ያጠመቀው ነው። አንዳንዴ የሁለቱ ታሪክ ሲቀላቀል እንሰማለን። ለሁሉም ይህኛው ቅዱስ ፊልጶስ ቁጥሩ ከ12ቱ ሐዋርያት ሆኖ ምሁራነ ኦሪት ከሚባሉት አንዱ ነበር። በወቅቱ ገማልያል የሚባሉ ክቡርና ምሁረ ኦሪት በርካታ ምሁራነ ኦሪትን አፍርቶ ነበር። እንደ ምሳሌም ቅዱሳኑን ጳውሎስን፣ ኒቆዲሞስን፣ ናትናኤልን፣ እስጢፋኖስንና የዛሬዋን ሐዋርያ ቅዱስ ፊልጶስን መጥቀስ እንችላለን። ቅዱስ ፊልጶስ ነገዱ ከእስራኤል ሲሆን ተወልዶ ያደገው በቤተ ሳይዳ ነው። ኦሪትን ተምሮ በመንገድ ዳር ቁጭ ብሎ መሲህ ቀረ እያለ ሲተክዝ ለስም አጠራሩ ጌትነት ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ደረሰ። ትክ ብሎ አይቶት ተከተለኝ አለው። በዮሐንስ ምዕራፍ 1 ከቁጥር 44። ቅዱስ ፊልጶስም ያለማመንታት ሁሉን ትቶ በመንኖ ጥሪት ተከተለው። በዚህ አይነት ጥሪ መድኃኒታችን ቅዱስ ማቴዎስንም ጠርቶታል። ማቴዎስ 9 ከቁጥር 9። ቅዱስ ፊልጶስ ጌታን ከተከተለ በኋላ ስራ አልፈታም። ወዲያውኑ ሂዶ ለናትናኤል ወይም ቀናተኛው ስምዖን ሰበከለት እንጂ። ሙሴ በኦሪት ነቢያትም የተነበዩለትን መሲህን አግኝቼዋለሁ አለው። ይህ አነጋገሩም ምሁራነ ኦሪት እንደነበረ በእርግጥ ያሳያል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 46። ቅዱስ ናትናኤልም ምሁር ነውና ከናዝሬት ደግ ሰው እንዴት ይወጣል ቢለው ቅዱስ ፊልጶስም መልሶ ታይ ዘንድ ና አለው። ናትናኤልም ሄዶ በጌታ አመነ። ቅዱስ ፊልጶስም አገልጋይ እንደመሆኑ መጠን በዮሐንስ ወንጌል ተደጋግሞ ስሙ ተጠቅሷል። በተለይ ደግሞ ጌታ የአምስት ገበያ ሕዝብን አበርክቶ ሲመግብ አስቀድሞ ጥያቄ ቀርቦለት ነበር። እርሱ ግን ጌታ ሆይ የ200 ዲናር እንጀራ ብንገዛም አንዘልቀውም ብሎ ነበር። በኋላ ግን የጌታን ድንቅ ተአምር ተመለከተ። በዮሐንስ ምዕራፍ 6 ከቁጥር 5። በተለይ ደግሞ በሐዋርያት አበው መካከል ለጌታ እንደ እንደራሴ ሆኖ ያገለግል እንደነበረም ተጠቅሷል። ሰዎች ጌታን ማግኘት ሲፈልጉ እሱንና እንድርያስን ያናግሩ ነበር። በዮሐንስ ምዕራፍ 12 ከቁጥር 20። አንድ ጊዜ ግን እስካሁን ሊቃውንትን የምታስደምም ጥያቄ ጠይቆ ነበር። አጠያየቁ ደግሞ ፍጹም የዋህ እንደሆነ ያሳያል። ጌታችን ኢየሱስ ክርስቶስ ስለ ባህሪ አባቱ አብ እየነገራቸው ሳለ ቅዱስ ፊልጶስ ከመካከል ተነስቶ ልክ ወልድን በዓይኑ እንዳየ ሁሉ አብን ሊያይ ቸኩሎ አቤቱ ስለ አብ የሰማነው ይበቃናልና አሳየን ብሎታል። በዮሐንስ 14 ከቁጥር 8። ጌታችን ግን ዘርእየ ኪያከ ርእየ ለአብ ብሎታል። እኔን ያየ አብን አይቷል ብሎታል። በዮሐንስ 14 ከቁጥር 9። ምስጢረ ባህሪውን አንድነቱን ሶስትነቱን አስረድቶታል። ቅዱስ ፊልጶስም ጌታን እስከ ሕማሙ አገልግሎ ቅድስት ትንሣኤውን አይቶ ለ40 ቀናት መጽሐፈ ኪዳንን ትምህርተ ወአትን ተምሮ ቅዱስ መንፈሱን ከ72ቱ ልሳን ጋር ነስቶ ስብከተ ወንጌልን ወጥቷል። ቅዱሳን ሐዋርያት ዓለምን በዕጣ ሲካፈሉ ለእርሱ አፍሪቃያ ወይም አፍሪካ ደርሰዋለች። ስለዚህም በምድር አፍሪካ ወንጌልን ከሰበኩ ሐዋርያት አንዱ ነው። በአፍሪካና በቀድሞው የአምስቱ አህጉር ግዛት ድንቅ ድንቅ ተአምራት አድርጎ ብዙዎችን ወደ መንጋው ወደ ክርስትና በረት ቀላቀለ። ለበርካታ ዓመታትም በተለያየ የዓለም ክፍሎች እየተዘዋወረ ወንጌልን ሲሰብክ ብርሃነ ክርስቶስን ሲያበራ ነፍሳትንም ሲማርክ ቆየ። ገድለ ሐዋርያት እንደሚለው የቅዱስ ክርስቶስ ፍጻሜው በሰማዕትነት እንደሆነ ቢታወቅም የትኛው ሀገር ውስጥ እንደሆነ መለየት አልተቻለም። ዜናው ግን እንዲህ ነው። በአንዲት ሀገር ውስጥ ገብቶ ሰበከ፣ ብዙዎቹንም አሳመነ።
ያላመኑት ግን ይዘው አሰቃዩት፣ ገረፉት። በክርስቶስ እመኑ ባካችሁ እያለ እየለመናቸው ዘቅዝቀው ሰቅለው ገደሉት። ከዚያም በእሳት እናቃጥላለን ሲሉ ቅዱስ መልአክ ከእጃቸው ነጥቆ ወደ ኢየሩሳሌም ወሰደው። በዚህ የደነገጡ ገዳዮቹ ለ3 ቀናት ጾሙ፣ ተማለሉ። በዚህ ምክንያት የቅዱሱ ሥጋ ተመልሶላቸው ገንዘው ቀብረውት በክርስቶስ አምነዋል። ሌላው በዚህ ዕለት ታስቦና ተከብሮ የሚውለው ቅዱሳን ኤላውትሮስ ሰማዕት ነው። ቅዱሱ ሰማዕትና ቅድስት እናቱ እንተያ ትባላለች። የዘመኑ ሰማዕታት ፍሬዎች ናቸው። ቅድስት እንተያ መልካም እናት ናትና ቅዱስ ኤላውትሮስን በሃይማኖት በስርዓት አሳደገችው። በ17 ዓመቱ ዲቁና ተሾመ። በ18 ዓመቱ ቅስና ተሾመ። በ20 ዓመቱ ደግሞ ጵጵስናን ተሾመ። ያን ጊዜ ሀገራቸው ሮም የግፍ ቦታ ነበረችና የቅዱሱ ዜና ሕይወት ብርሃንነቱም ስብከቱ ንጹሕ ሕይወቱ በሀገረ ገዢው ዘንድ ተሰማ። አንዱም መኮንን ጠርቶ ሂድ አምጣው አለው። መኮንኑ ሲደርስ ቅዱስ ኤላውትሮስ እየሰበከ ነበርና በጣዕመ ስብከቱ ተማርኮ ከነተከታዮቹ አምኖ በዚያው ቀረ። አገረ ገዢው ሌላ መኮንን ልኮ አስመጣውና ቅዱሱን ለምን የተሰቀለውን ታመልካለህ አለው። ቅዱሱም መልሶ ማስተዋል የተሳነህ ነህ፣ ቢገባህ ኑሮ የተሰቀለው እኮ ለእኔና ላንተ ነው አለው። ሞት ተፈርዶበት ቅዱሱን ብዙ አሰቃይተው እስር ቤት ቢጥሉት እርግብ መጥታ መግበዋለች። እግሩን ቸንክረው በመንገድ ላይ ሲጎትቱት መልአክ ወርዶ ፈታ። ወደ በረሃም ወስዶ ከጊዜያት በኋላ እንደገና ይዘው አምጥተው ብዙ አሰቃይተው በዚህች ዕለት ከእናቱ ቅድስት እንተያ ጋር በጦር እየወጉ ገድለዋቸዋል። ሊቃውንቱም የሰማዕታቱንና የሊቃውንቱን ተጋድሎ አድንቀዋል። በዚህ ዕለት ታስበውና ተከብሮ የሚውሉ ደናግል አጥራስስ ወዮና ናቸው። እኒህ ብሩካት ሴት ወጣቶችም ምድራቸው ሮም ናት። ቅድስት አጥራስስ የንጉሥ ልጅ ስትሆን፣ ቅድስት ዮና ደግሞ የታላላቆቹ ልጅ ናት። ሁለቱ ቅዱሳት አንስት አይተዋወቁም ነበር። ዮና ገና በልጅነቷ ክርስትናን አጥታለች። አጥራስስ ግን አባቷ ጣዖት አምላኪ በመሆኑ ቤት ሰርቶ በወርቅ አንቆጥቁጦ ጣዖቶችን እንድታመልክ ሰውም እንዳታይ አደረጋት። እርሷ ግን ጣዖት እንደማይረባ ተመራምራ አውቃ ጣለችው። የማላውቅ እውነተኛ አምላክ ተገለጽልኝ ስትልም ጸለየች። ያን ጊዜ ቅዱስ መልአክ ዮና የምትባል ሴት ታስተምርሽ ስላላት አስፈልጋ አስመጣቻት። ቅድስት ዮናም ክርስትናን ከጥንቱ ጀምራ አስተማረቻት። ሁለቱ ቅዱሳት አብረው እየዋሉ አብረው እያደሩ በጾምና በጸሎት ቢጠመዱ ድንግል ማርያም እመቤታችን ተገለጠችላቸው። ከልጇ ዘንድ አቅርባ አስባረከቻቸው። ይህ ሁሉ ሲሆን የቅድስት አጥራስስ አባት ንጉሥ በሀገር አልነበረም። ሲመለስ ግን የሆነውን ሁሉ አወቀ። ሕዝቡንም ሰብስቦ በአንዲት ልጁ አጥራስና በወዳጇ ዮሐና ላይ በእሳት እንዲሞቱ ፈረደባቸው። እሳቱ ብዙ እጥፍ ነዶ ሕዝቡ ሲያለቅስላቸው ሁለቱ ደናግል እርስ በርሳቸው ተቃቅፈው ተሳሳሙ። እየጸለዩም ወደ እሳቱ ተወረወሩ። በዚያም ለፈጣሪያቸው ነፍሳቸውን ሰጡ። እሳቱ ግን ልብሳቸውን እንኳ አላቀነበረውም ነበር። አምላከ ቅዱሳን ስለ ወዳጆቹ ሲል ቸርነቱን ምሕረቱን ይላክልን፣ ከበረከታቸውም ይክፈለን። ህዳር 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ፊልጶስ ሐዋርያ ከ12 ሐዋርያት አንዱ፣ ቅዱስ ኤላውትሮስና እናቱ እንተያ ሰማዕታት፣ ቅዱሳን ደናግል አጥራስና ወዮና ሰማዕታት፣ ቅዱስ አትናቴዎስ የዋህ ናቸው። ወርሃዊ በዓላቶች ደግሞ አቡነ ኤዎስጣቴዎስ ረባን፣ አቡነ አኖሬዎስ አቢይ፣ ማር ያዕቆብ ግብፃዊ፣ ቅዱስ ያዕቆብ ሐዋርያ ከ72 ሐዋርያት አርድእት ናቸው። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር። ከአሁንም ጀምራችሁ ታውቁታላችሁ አይታችሁታልም አለው። ፊልጶስ ጌታ ሆይ አብን አሳየና ይበቃናል አለው። ጌታ ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? በዮሐንስ ራእይ ምዕራፍ 14 ከቁጥር 7።
ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር በጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።